ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ሀገር ውስጥና የውጭ ዜና ትንታኔ የምናሰማበት ጊዜ ላይ ደርሰናል። በቅድሚያም አበይት ዜናዎችን እነሆ። የማህበረሰብ አቀፍ ጤና መድን አገልግሎትን ለማጠናከር የሚያስችል እንቅስቃሴ በአዲስ አበባ ተጀመረ። የፌዴራል ልዩ አዳሪ ትምህርት ቤት መምህራን የጣለባቸውን ሀገራዊ ኃላፊነት በሚገባ እንዲወጡ ተጠየቀም። የሴቶች ማብቃትና የስርዓተ ጾታ እኩልነት ፖሊሲ የሴቶችን ሁለንተናዊ ተጠቃሚነት ይበልጥ ለማጠናከር ከፍተኛ ፋይዳ እንዳለው ተጠቆመ። በሳውዲ የፍርድ ሂደታቸው ተቋርጦ ምህረት የተደረገላቸው ዜጎች ወደ ሀገራቸው መመለስ ጀመሩ። የሚሉት አበይት ዘገባዎቻችን ናቸው። በሌላ ዜና ደግሞ የተባበሩት መንግስታት በሆርሙዝ የባህረ ሰላጤ የታገቱ 11 ሺህ መርከበኞችን የማስወጣት ስራ መጀመሩም ታውቋል። እነዚህንና ሌሎች ዘገባዎችን ከኛ ጋር ከቆያችሁ የምትሰሙ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። ከዘገባዎቹ ጋር አማኑኤል ኃይል ነኝ። የማህበረሰብ አቀፍ ጤና መድህን የመክፈል አቅምን መሰረት ያደረገ የክፍያ ስርዓትን አጠናክሮ ለማስቀጠል የሚያስችል የምክክር መድረክ በአዳማ ከተማ አካሂደዋል። በመድረኩ ከአዲስ አበባ ከተማ አስተዳደር ጤና ቢሮ የዘርፉ ኃላፊዎች፣ የኢትዮጵያ ጤና መድን አገልግሎት ኃላፊዎች እንዲሁም ከሁሉም ክፍለ ከተሞች የተውጣጡ አስተባባሪዎችና ኃላፊዎች ተገኝተዋል። በውይይቱ ወቅት በ2018 ዓ.ም የተመዘገቡ ስኬቶችን ማስቀጠል፣ የዜጎችን ጤና ዋስትና በተሻለ መንገድ ማረጋገጥና ለ2019 ዓ.ም የተቀናጀና የተሳለጠ ስራ ለመስራትም ታቅዷል። የመረጃ ጥራትን ማሻሻል እንዲሁም ከገቢዎችና ንግድ ቢሮዎች ጋር በቅንጅት መስራት እንደሚያስፈልግም አቅጣጫ ተቀምጧል። ዘገባው የቡና ሚዲያና ኮሚኒኬሽን ነው። ብቃትን መሰረት ያደረገ የመማር ማስተማርን በሚመለከት ልዩ አቅም ግንባታ ስልጠና ለመምህራን እየተሰጠ ይገኛል። ትምህርት ሚኒስቴር ከመላ ሀገሪቱ የተውጣጡ ብቃት ያላቸውን ተማሪዎች በመምረጥና በፌዴራል ልዩ አዳሪ ትምህርት ቤቶች በማስተማር የሀገሪቱን የወደፊት የሰው ሀብት ለመገንባት እየሰራ ይገኛል። እነዚህ ትምህርት ቤቶች በአካዳሚክ ብቃት፣ በስነ ምግባር፣ በአመራር ክህሎትና በሀገራዊ እሴቶች የተገነባ ትውልድ ለማፍራት ወሳኝ ሚና እንደሚጫወቱም ተገልጿል። ይህንን ሀገራዊ ተልዕኮ በተሻለ ብቃት ለማሳካትም በልዩ አዳሪ ትምህርት ቤቶች የሚያስተምሩ መምህራንን ብቃት መሰረት ባደረገና የመማርና የማስተማር ስርዓት ላይ ያተኮረ ልዩ የአቅም ግንባታ ስልጠና እየተሰጣቸውም ይገኛል። ስልጠናው በትምህርት ቤቶች የሚሰጠው የትምህርት ጥራት ወደ ላቀ ደረጃ ከማሸጋገሩም በላይ መምህራን ተማሪዎችን የእውቀት ተቀባዮች ብቻ ሳይሆኑ ችግር ፈቺዎች፣ ፈጠራ ባለቤቶች እና ሀገራቸውን የሚያገለግሉ ዜጎች እንዲሆኑ የሚያስችል ዘመናዊ የማስተማር ስነ ዘዴዎችን እንዲላበሱ ያስችላቸዋልም ተብሏል። የሴቶች ማብቃትና የስርዓተ ጾታ እኩልነት ፖሊሲ የሴቶችን ሁለንተናዊ ተጠቃሚነት ይበልጥ ለማጠናከር ከፍተኛ ፋይዳ እንዳለው ተገለጸ። አዲሱ ብሔራዊ ሴቶች ማብቃትና የስርዓተ ጾታ እኩልነት ፖሊሲ የሴቶችን ሁለንተናዊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነትን ከማጠናከር አንጻር ትልቅ ፋይዳ እንዳለው የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሂክማ ኬረዲን ገለጹ። የሚኒስትሮች ምክር ቤት ባካሄደው 55ኛ መደበኛ ስብሰባ ብሔራዊ የሴቶች ማብቃትና የስርዓተ ጾታ እኩልነት ረቂቅ ፖሊሲ መጽደቁም ይታወሳል። የጸደቀው ፖሊሲ ጾታን መሰረት ያደረገው ጥቃትን ለመከላከልና ጥበቃና ምላሽ ለመስጠት ልዩ ትኩረት ለሚሹ ሴት አካል ጉዳተኞችና ለተለያዩ ችግሮች ተጋላጭ ለሆኑ ሴቶች ምላሽ ለመስጠት ፋይዳው የጎላ መሆኑን ተገልጿል። የሴቶችና ማህበራዊ ጉዳይ ሚኒስቴር ብሔራዊ የሴቶች ማብቃትና የስርዓተ ጾታ እኩልነት ፖሊሲን ወደ ተግባር ለማስገባት በፌዴራል ባሉ ተቋማቶችና በክልሎች ለሚገኙ የስራ ኃላፊዎች ለ3 ቀናት የሚቆይ የግንዛቤ ማስጨበጫ ስልጠና በየደረጃ ላሉ አመራሮች መስጠት ጀምረዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሂክማ ኬረዲን ስልጠናውን ባስጀመሩበት ወቅት እንደገለጹት የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ ተግባራዊ ሲደረግ የቆየ ፖሊሲ ነባራዊ ሁኔታን ታሳቢ አድርጎ የተዘጋጀ ባለመሆኑ አሁን ላይ ዘመኑን በሚዋጅ መልኩ እንዲሻሻል መደረጉንም አስረድተዋል። ፖሊሲው ስር ነቀል የሆኑ ጉዳዮች ላይ በቂ ትኩረት የሚሰጥ እንዲሁም ጥበቃና ምላሽ ለመስጠት እንደሚረዳም ተናግረዋል።
በሳውዲ የፍርድ ሂደታቸው ተቋርጦ ምህረት የተደረገላቸው ዜጎች ወደ ሀገራቸው መመለስ ጀመሩ። መንግስት በተከተለው ዜጋ ተኮር ዲፕሎማሲ በሳውዲ አረቢያ የፍርድ ሂደታቸው ተቋርጦ ምህረት የተደረገላቸው ዜጎች ወደ ሀገራቸው መመለስ ጀምረዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃኑ ጸጋዬ እንዳሉት፣ የዜጋ ተኮር ዲፕሎማሲ መርህን በመከተል በውጭ ሀገራት በችግር ላይ የሚገኙ ዜጎችን ወደ ሀገር ቤት ለመመለስ በትኩረት እየተሰራ ነው። በሳውዲ ሪያድ የሚገኘውን የኢፌዴሪ ሚስዮንና ጅዳ የሚገኘው ቆንስላ ጽሕፈት ቤት በማስተባበር በተደረገው የዲፕሎማሲ ጥረት ለእስር ተዳርገው የነበሩ 1665 ዜጎች የፍርድ ሂደታቸው ተቋርጦ ምህረት እንዲሰጣቸው መደረጉም ይታወቃል። መንግስት ምህረት የተደረገላቸው ዜጎች ወደ ሀገራቸው የመመለስ ስራን ዛሬ በይፋ መጀመሩንም ገልጿል። ምህረት ከተደረገላቸው መካከል 340 የሚሆኑት ዛሬ ወደ ሀገራቸው ገብቷልም ብለዋል። የዜጋ ተኮር ዲፕሎማሲ መሪን በመከተል መንግስት በውጭ ሀገራት በችግር ላይ የሚገኙ ዜጎችን ለመታደግ በትኩረት እየሰራ መሆኑም ተገልጿል። ወደ ሀገር ከተመለሱ ዜጎች መካከል አብዛኛው በሀገራቸው ሰርቶ መለወጥ የሚችሉ ወጣቶች መሆናቸውንም ጠቅሷል። በሰው ሀገር ለእስርና ለእንግልት የተዳረጉ በተሳሳተ መረጃና በተለያዩ ምክንያቶች ህገወጥ መንገድን በመምረጣቸው እንደሆነም ማስረዳታቸውን ኢዜአ ዘግበዋል። የተባበሩት መንግስታት በሆርሙዝ ባህረ ሰላጤ የታገቱ 11 ሺህ መርከበኞችን የማስወጣት ስራ ጀመረ። የተባበሩት መንግስታት ድርጅት የዓለም አቀፍ የባህር ላይ ድርጅት በአሜሪካና በኢራን መካከል የተደረሰው ስምምነትን ተከትሎ በሆርሙዝ ሰርጥ ተዘግቶ የቆዩ ከ11 ሺህ በላይ መርከበኞችን የማስወጣት ተግባር መጀመሩንም አስታውቋል። የነፍስ አድን ስራው የተጀመረው አሜሪካና እስራኤል በኢራን ላይ የከፈቱትን ጦርነት ለማስቆም ዋሽንግተንና ቴህራን የመግባቢያ ስምምነት መፈራረማቸውን ተከትሎ ነው። የዓለም አቀፉ የባህር ላይ ድርጅት ዋና ጸሐፊ በሰጡት መግለጫ ይህ መጠነ ሰፊ የማስለቀቅ ተግባር ከኢራን፣ ከኦማን፣ ከቀጠናው የባህር ዳርቻ ሀገራት፣ ከዩናይትድ ስቴትስ እና ከዓለም አቀፉ የባህር ትራንስፖርት ተቋማት ጋር በቅርብ ትብብር የሚከናወን መሆኑንም ገልጿል። በቀጠናው በነበረው ወታደራዊ ውጥረት ምክንያት በሺዎች የሚቆጠሩ መርከበኞችና የንግድ መርከቦች ለከፍተኛ አደጋ ተጋልጠው በባህረ ሰላጤው ውስጥ ተዘግተው መቆየታቸው ይታወሳል። ድርጅቱ መርከበኞቹን በሰላም ወደ ሀገራቸው ለመመለስ አስፈላጊው ዝግጅት ማጠናቀቁንም አክሎ ገልጿል። ዘገባው የአልጀዚራ ነው። ከቡና ሚዲያና ኮሚኒኬሽን የሀገር ውስጥና የውጭ ዘገባዎች ይህንን ይመስሉ ነበረ። ከዘገባዎቹ ጋር አማኑኤል ኃይሌ ነበርኩ። ዩቲዩብ ቻናላችንን subscribe ማድረጋችሁንም አትርሱ። ለሌሎች እንዲደርስም copy link፣ share ማድረጋችሁንም አትዘንጉ። ጤና ይስጥልኝ።